ምናልባት እሱ አሁን ቢኖር ኖሮ እኩል ቁጭ ብለን ካፌ ውስጥ ሻይ ቡና እያልን ለመጽሐፍት እናወራ ነበረ።
ስለ መጽሐፉ discuss ታደርጉ።
ከፍዬ ከፍዬ ከዛ እዚሁ ስር እንደገና ግልባጭ ፈጳ።
አባት ትናፍቃለህ። እንደ ሴት ልጅ ደግሞ ጥሩ አባት አገኘች ማለት ባል ስትመርጥ ራሱ አባቷ ነው ስታንዳርዷ የሚሆነው።
አዎ። እንትን ነው። እኔ አንድ መጽሐፍ ልሰጠው እችላለሁ።
ገባ?
ምን ልሰጠው እንደምችል ታውቂ።
አውቃለሁ። መጽሐፍ ቅዱስ እየቆየ ሲሄድ አንዳንድ ሳገባ ይድረኝ ነበር እላለሁ። ሽማግሌ እሱ ጋር ነበር የሚላክለት።
እነዚህ መጽሐፎች ስለ ሕይወት የተወሰኑ ነገሮች ያስተምሯታል ብለው አስቦ ነው። ገብቶሻል? ዝም ብሎ ይሄ ተፈርመው ብቻ አይደለም። ፊርማው ውስጥ የሚታይ ሌላ purpose አለ።
መጽሐፍቶች ጓደኛ ሆነውልኛል። እውነት መጽሐፍ ቅዱስ ያው ምንም አቻ የለውም። ግን ሌሎች መጽሐፍቶች ራሱ በቃ ሲደብረኝ ብቻዬን ስኖር ምናምን ሳነብ at least ያለሁበትን ሁኔታ ለተወሰነ ጊዜ ረሳ ነበረ። እኔ የማስታውሳቸው የአባቴ ትውስታዎች።
እንዴት ናችሁ ውድ ተመልካቾቻችን?
ሁለቱም ካሜራ ሰርቷል።
አዎ፣ ምንድን ነው
አይ ሽቶ አስቆኝ ነው። እሺ።
እና አያችሁ ችግር ምን አይነት ስራ ታበላሻለህ።
እንዴት ናችሁ? ለካሜራ ሽቶ ተነስንሶ ነው የመጣው። By the way
የምትረዱ ትረዳላችሁ ስናሳጥረው። እና ዛሬ አመጣጣችን በተለየ እንደገና ቪዲዮ ነው። ዛሬ ደግሞ የምናሳያችሁ አንድ በጣም የሚገርምና አስደናቂ ጉዳይ ልናሳያችሁ ነው። ከዘመን ዘመን ተሻጋሪ የሆነ treasure, the treasure።
ማስታወቂያ ጠላው።
እውነት ነው። እና በጣም የሚገርማችሁ እዚህ መጽሐፍ መደርደሪያ አካባቢ የሆን ነው ዝም ብለን ያለ ምክንያት አይደለም፣ በምክንያት ነው። እና እዚህ መጽሐፍ መደርደሪያ ውስጥ ከተደረደሩ የተወሰኑ መጽሐፎች ውስጥ የፍቅር የመጨረሻ ትውስታዎች ይገኛሉ።
የመጨረሻ ትውስታ።
አዎ፣ የአባቷ የቀረው የመጨረሻ ትውስታ።
የአባቴ።
አዎ፣ የአባቷ ስላልጨመርኩኝ አፉ በይ።
አፉ ብያለሁ።
እና አሁን እናያቸዋለን።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ።
እሺ፣ እኛም በጣም አክብረሽን ስለመጣሽ እጅግ አድርገን እናመሰግናለን።
የሚያሳቀኝ anyway እንዳለው የተወሰኑ መጽሐፍት የአባቴ መጽሐፍቶች ናቸው ከኔ ጋር ያሉት እና የአባቴ ማስታወሻዎች ናቸው።
እሺ፣
ለማታውቁ አባቴ በ8 በ9 ዓመቴ መሰለኝ ያለፈው።
እሺ፣
So ያሉኝ ብቸኛ ማስታወሻዎች የአባቴ መጽሐፍቶቹ ናቸው። ፎቶ ምናምን የለኝም። ስለማላውቀው አይደለም፣ ታሪኩ ብዙ ነው። So የቀረኝ ነገር አባቴን የማስታውስበት በመጽሐፍቱ በኩል ነው ማለት ነው። ስለዚህ ለእኔ treasure ኦች ናቸው።
እውነት ነው ብያለሁ እኮ መጀመሪያውንም።
ባየሁት ቁጥር ሁሌ አባቴን እንትን የምልበት በቃ ከአባቴ ጋር connect የማደርግበት እንትን እነዚህ አንዳንድ መጽሐፍቶች ናቸው። እና በጣም አንባቢ ነበረ። እኔ በማስታውሰው ጸሐፊም ነበር፣ ይጽፋል፣ ጎበዝ ይጽፋል። የሀሳብ ሰው ነው። እኔ እንኳ እንትን በምለው እና የሚገርማችሁ እንግዲህ እንዳልኳችሁ 9 ዓመቴ ላይ ነው የሞተው። ግን
መጽሐፍ ጽፏል ወይስ?
እኔም በማውቀው የጻፈ አይመስለኝም። ግን ጸሐፊ ነው ስል ይጽፋል ሀሳቦችን ምናምን።
Okay።
የጻፈው መጽሐፍ ይኑር አይኑር የማውቀው ነገር የለም። ምክንያቱም አጭር ናት፣ 9 ዓመት ድረስ ማለት እኔ ልጅ ነኝ፣ ብዙም የማውቀው ነገር የለም። ግን ሲጽፍ፣ ሀሳቦችን ሲያወራ ከሰዎች ጋር፣ መጽሐፍትን ሲያነብ፣ አስቀምጦ የሆነ ነገር ሲሞነጫጭር አየው ነበረ።
አዎ፣
So ጥሩ ነበረ ከመጽሐፍ ጋር የነበረ connection። እና በጣም የሚገርመኝ አንዱን መጽሐፍ አውጣው ከዛ አንዱን just randomly
እሺ። Randomly ለምሳሌ እስቲ ምጽአተ እስራኤል ይላል እዚህ ጋር። አሁን ለምሳሌ ቀስ ብለን የመጽሐፍ ድርመሳ ሳናካሂድ ጋር እሺ።
እንዳይወድቅ ያኛው ምጽአተ እስራኤል ማሞ ወድነህ የጻፈው ነው። So ጋር
የሚገርም ነው በጣም።
በደንብ እናሳያቸዋለን። ይሄ ይፍ ይላል። የአባቴ ፊርማ ነው። By the way, it looks like በጣም አዲስ ይመስላል፣ ግን በ9 ዓመቴ በፊት፣ ከ9 ዓመት በፊት ማለት even ምናልባት አንዳንዶቹ እኔ ሳልወለድ የነበሩ መጽሐፍቶች ናቸው። ከፍ ሳልል ገና ጨቅላ ሕፃን ሆኜ ራሱ ይፈርምባቸው ነበር። ያው መጽሐፍት ታውቃለህ፣ ግዴታ የጊዜውን ብቻ አይደለም የሚተርኩት። እሱም ሳይኖር የነበሩ፣ ማለት እሱ ሳይወለድ ራሱ የነበሩ ጥንታዊ መጽሐፍቶች ነበሩ፣ አሁን እየጠፉ ማለት ነው። እኛ ቤት የነበሩ እነሱ ጋርም ፈርሞባቸው ነበር።
በምን ምክንያት ነው የጠፉት?
በቃ የሆነ አጋጣሚ ብዙ ነገሮች ጠፍተዋል፣ የኛ ቤት እቃዎች ምናምን። So እነሱም ጠፉ ማለት ነው። ስለዚህ only ነገሮች left ያደረጋቸው የቀሩልኝ እነዚህ መጽሐፍቶች ናቸው እና የራሽያ ልቦለዶች ትርጉሞች፣ አሁን ይሄ ምጽአተ እስራኤል።
እዚህ ጋርም ፍትሐ ብሔር ሕግ።
ፍትሐ ብሔር። ይሄ ደግሞ የህግ መጽሐፍት ነው። ይሄም እዚህ ጋር
እዚህ ጋርም እንደዛው ፍቅር እንትን ይበልጣል አንዳርጌ ይላል። እዚህ ጋር እስቲ
እዚህ ጋር ይፍ የለም፣ ፍ የለውም እዚህ ጋር።
አዎ፣ ይፍ የለም፣ ግን ያው ስሙንና እንትኑን እዚህ ጋር ተጽፎበታል። የሚገርም ነው በጣም። ሌሎቹንም ቆይ አንድ በአንድ እናያቸዋለን። የወይራ ስር ይላል እዚህ ጋር cover ዋ ራሱ እንትን ያለች ነች፣ ግን እዚች ጋር ዳሯ ላይ ምን ይላል? ይፍ ከይበልጣል ለፍቅር ከዛ 28ኛ መጽሐፍ። ምክንያቱም በሁሉም ቁጥር አላቸው።
ቁጥር ነበረ።
ቁጥር አላቸው። እንደዚህ ተደርጎ እኔ አንዳንድ ጊዜ አንዳንድ ሰዎች በጣም visionary ናቸው።
በጣም visionary ነው።
እና ማንበቡ ብቻ ሳይሆን እንደገና በቃ ይሄኛው አሁን ልጄ ስታድግ ታነበዋለች ብሎ አስቦ ነው እና specifically ለአንቺ እንዳሰበው የሚያሳይበት መንገድም እዚች ጋር አለች እና ይፍ ተብሎ እዚች ጋር ተፈርሞበት በተመሳሳይ ፊርማ መጽሐፎቹ ላይ ሁሉ እንዳለው ኩራዝ አሳታሚ ድርጅት ይላል። ይህን ኩራዝም ተዘግቶ ሊሆን ይችላል።
ኩራዝ የለም አሁን።
ብርሃኑ ዘሪሁን ቀደምት ስራዎች ይላል። ይኸውልሽ እንግዲህ እንትኖቹ ራሱ በጣም በቃ እንትን ናቸው። አይታችሁት ከሆነ መጽሐፎቹ ራሱ በቃ ይሄ የድሮ paper ናቸው እና paper ኣቸው color ኣቸው ራሱ ምናምን ያስታውቃል። ይኸው እዚህ ጋር ይፍ 29ኛ መጽሐፍ።
29 መጽሐፍ።
በጣም ነው የሚገርመው።
አይ ነው።
ምን ይሰማሻል ግን እነዚህ ነገሮች ስታያቸው?
ያው እኔ ብዙ የአባቴ memories ማስታወሻዎች የተወሰኑ ናቸው የቀሩልኝ እና connected የሆንኩ ያህል ይሰማኛል። ያየኝውን ብዬ አስባለሁ። ለምን እኔም አነባለሁ፣ መጽሐፍ እወዳለሁ። So እሱ እንዳሰበው አንባቢነቴን ያን ያህል በጣም በቃ እልል ያልኩ አንባቢ ነኝ ባልልም አነባለሁ። አውቃለሁ።
በስንት ጊዜ፣ ስንት ዓመትሽ እያለ?
አይደለም፣ አሁን እኮ ነው የምልህ። አንባቢ አይደለሁም እንዴ?
አሁንማ ታነቢያለሽ። እኔ ያኔ ስትይ
ያኔማ ይኸው የህፃናት መጽሐፍ፣ ይሄ ማለት ልጅ እያለሁ ሳነብ የነበረው መጽሐፍ ነው።
ምንድን ነው የሚለው መጽሐፍ?
ታቲያና ኤፌምቹኮ ኦፍላኦቫ ቫስካና ጓደኞች፣ የራሽያ ህፃናት መጽሐፍ በአማርኛ ተተርጉሞ። ይሄ ማለት እኔ ህፃን ሆኜ ሳነብ የነበረው መጽሐፍ ነው። So ብዙ መጽሐፍቶች ስለጠፉ ነው እንጂ ኩራተኛው ድመት፣ የደስታ ሸለቆም አለ እዚህ ጋር፣ የደስታ ሸለቆ የሚል መጽሐፍ አለ።
ይገርማል በጣም።
እኔ የማስታውሳቸው የአባቴ ትውስታዎች ላቭሊ ብስኩት ይገዛልኝ ነበረ። ሽኮኮ አድርጎኝ ሰፈር ሲሄድ አስታውሳለሁ። እሱ ሊመጣ ሲል ምሳ ሰዓት ላይ ውሮ የውጩን በር ስታረግ ትጮኻለች በር ላይ ቆማ።
ታውቃለች መምጣት።
አዎ፣ በቃ ኧረ እንደዛ አይደለም።
ስጋ ይዞላት ይመጣ ነበር።
በቃ ሊመጣ ሲል ታውቃለች፣ detect ታደርጋለች።
ያሻሻታል ምናምን።
አሮ ነው ሰማው እግሩ ውስጥ ስትርመሰመስ ትዝ ይለኛል። የፈለግኩትን አይነት ልብስ ነበር የሚገዛልኝ። በቃ ዘናጭ ነበር የሚያደርገኝ።
ቋቋ ጫማ እንትን heel ጫማ ላይ ይገዛልሻል።
ጩጬ እያለ ቋቋ ጫማ heel ምናምን ነበረኝ። አዎ፣ ፎቶዎቹ እንግዲህ እንዳልኳችሁ ነው። ብዙ ነገር ነው የጠፋብኝ። ብዙ የማስታውሰው ነገር የለም። ያለኝን አሳያቸዋለሁ። ከዛ በላይ ተክሉ ነበረ ኬክ ቤት።
በላይ ተክሉ።
በላይ ተክሉ ለልደቴ ኬክ እዛ ነበር እንትን የሚለው።
ልደታ ማነው መርካቶ ስንሄድ ደግሞ
ልደት ኬክ ቤት።
ልደት ኬክ ቤት ይገዛልኝና እዛ አንተም በልተሃል ጠጥተሃል።
ልደት ኬክ ቤትን በደንብ ነው የማውቀው። ልደት ኬክ ቤትማ
ትዝ ይላል የቡና በወተት መጠጫው ብርጭቆ የሆነ ከውሃ መጠጫ አነስ ያለ፣ ከሻይ መጠጫ ከፍ ያለ የሆነ unique፣ እኔ አሁን እንደዛ ነገር ነበረ።
አላስታውስም። አላስታውስም።
ብዙ ጊዜ አትሄድም ማለት ነው። እኔ የልደት ኬክ ቤት እንትን ነኝ። ብዙ ጊዜ ባይሆንም መርካቶ በሄድኩ ቁጥር እዛ ልደት ኬክ ቤት ነበር። ብዙ እኮ የለም እንደዚህ ካፌ ምናምን የለም እኮ።
እውነት እውነት። አዎ፣ አይ በየከተማውም እንደዚህ አልነበረም። ቢኖርም ደግሞ ስራዬ ብለሽ ካልሄድሽ እንትን ነው። ያ ግን እግረ መንገድ ሁል ጊዜ የደስ ደስ ይባልና
እና እንትን ላቭሊ ብስኩት ግን ጠዋት ተመርቶ ማታ መርካቶ ነው፣ ከሰዓት መርካቶ እሱ እና ልጄ ነው የሚጮህ።
ከሰዓት መርካቶ፣ ከሰዓት መርካቶ። ልጁ አይመስለኝም።
ሌላ ነው። ልጅ ያለው ነገር ታውቃላችሁ። እና አስታውሰዋለሁ ብቻ። እና አንዳንዴ by the way ማለት ነው እየቆየ እየቆየ ሲመጣ ነው በጣም miss የምታደርገው። እኔ አይቶት ትዝታ ሲቆይ ይደበዝዛል ብዬ አስብ ነበር። ግን እኔ አሁን ነው።
አዎ፣ አይ አንዳንድ ማስታወሻዎች በእርግጥ ምን ያክል እንደነበረ ብዙ ነገሮችን ያስታውሳሉ። እነዚህ መጽሐፎች እያየን እንግዲህ imagine አሁን ለምሳሌ እዚህ ጋር እንደዚህ ዝም ብለን ብንስብ እንኳን ዲፕሎማሲ ይላል። By the way እኔ በጣም የሚገርመኝ መጽሐፍ ማስቀመጡ ወይ ደግሞ በ8 ዓመትሽ ነው በ9 ዓመትሽ ገና ወደፊት ታነቧለች የሚል ነው።
ፖለቲካ ይወድ ነበር።
መቼስ በ8 ዓመት ልጅ እነዚህ መጽሐፎች ልታነብ አትችልም። ግን በቃ ታነባዋለች ብሎ already 8 ዓመትሽ እያለ ወስኖ ነበር።
8 ዓመቴ እኮ የሞተበት ኤጅ ነው እንጂ ከዛ በፊት ነው ይሄንን መጽሐፎች የፈረመባቸው።
ይገርማል በጣም። እዚህ ጋር ይኸው
ለአንድ አመት ለምናምን ታሟል። Imagine ይኸውልህ ቆይ ለአንድ አመት ምናምን ታሟል።
ይበልጣል የሚል ፍቅር አለ። አዎ።
ስለዚህ አንድ አመት ቀንስ። ከዛ በፊት ደህና በነበረበት ጊዜ ነው። ስለዚህ 8 አመት የሞተበት እንጂ የፈረመበት እድሜ አይደለም። ገባ?
ይገርማል በጣም።
9 8 አመቴ እያለ ማለት ከዛ በፊት ነው። Probably በ6 አመቴ፣ በ5 አመቴ፣ በ4 አመቴ የፈረመባቸው መጽሐፍቶች ናቸው።
የሚገርም ነው በጣም።
You see?
አሁን ይህ መጽሐፍ ለምሳሌ ይኸው ዲፕሎማሲ ተብሎ ፖለቲካ ይወድ ነበር እንዴ አባትሽ?
አዎ፣ ፖለቲካ፣ የራሽያ ልብ ወለድ፣ አሁን እነ ማክሲም ጎርኪ እናት ምናምን የሚሉ መጽሐፍቶች፣ የቅድሙ የታቲያና ኤፌምቹኮ ኦብላኦቫ የሚለው የራሽያ መጽሐፍቶች ናቸው። ዲፕሎማሲ obviously፣ ምጽአተ እስራኤል፣ ያ ሰው፣ የቅርብ ጊዜ ደግሞ የተራሮችን ያንቀጠቀጠ ትውልድ ደግሞ የቅርብ ጊዜ በኢህአዴግ ጊዜ የተጻፉ መጽሐፍቶች ናቸው።
አሁን ይሄኛው ምንድን ነው? ማክሲም
So ይሄ ደግሞ ማክሲም ጎርኪ እናት የራሽያ ልብ ወለድ ነው።
የማ እናት ይገርማል።
ማክሲም ጎርኪ the famous እንትን።
ይኸው The Usual ፊርማ 20ኛ መጽሐፍ እዚህ ጋር የሚላለ ቁጥር ይህ በጣም እኮ ነው የሚገርመው። አሻግሮ ያየበት ማስተያየት በጣም ነው የሚገርመው። ማለት በቃ ነገ ስታድግ እኔ ባልኖር እነዚህ መጽሐፎች ስለ ሕይወት የተወሰኑ ነገሮች ያስተምሯታል ብለው አስቦ ነው።
Yeah.
ገብቶሻል? ዝም ብሎ ይሄ ተፈርመው ብቻ አይደለም። ፊርማው ውስጥ የሚታይ ሌላ purpose አለው። ገብቶሻል? ነገ በእኔ ቦታ ሊተካ የሚችል ብዙ ነገር የሚያስተምራት እነዚህ መጽሐፎች ናቸው ብሎ ስላሰበ ነው። እና ምን አይነት visionary ነው የምልሽ ለዛ ነው። ገብቶሻል? በቃ እንድታነቢው ለአንቺ ተብሎ እንደተቀመጠ ደግሞ እዚህ ጋር በማስረጃ ተቀምጦ ገብቶሻል። ድንገት የእሱ መጽሐፎች ነበሩ ብለሽ ትተሽ እንዳትተያቸው እኮ ነው። Specifically ለአንቺ እንደተቀመጠ አድርጎ እዚህ ጋር እንደዚህ የተፈረመበት እና ይሄ በጣም ብዙ ያስተምራል። እኛም ደግሞ እንደገና ከዚህ ውስጥ ደግሞ የምንማረው ብዙ ነገር ይኖረናል።
እኔ አሁን ምን እንትን እንደማስብ ታውቃለህ? አንዳንዴ ምናልባት እሱ አሁን ቢኖር ኖሮ እኩል ቁጭ ብለን ካፌ ውስጥ ሻይ ቡና እያልን ስለ መጽሐፍት እናወራ ነበረ።
ስለ መጽሐፉ discuss ታደርጉ ነው።
እናትን እንዴት አገኘሽው? የማክሲም ጎርኪ መጽሐፍ ወደድሽው?
ያኔ ይህን መጽሐፍ እኮ እንደምትወጂው ገምቼ ነበር።
እንደምታነቢው ገምቼ ነበር። የራሽያ ልብ ወለድ እኮ ይለያል። እሺ ከአዲሶቹ ደግሞ የቅርቦቹ እመጓን እንዴት ነው ወደሽዋል? ዴርቶጋዳ እንደዚህ ነው ምናምን ምናምን፣ ወይም ደግሞ የሆነ የሳይኮሎጂ መጽሐፍ እያነሳን የኔ አሁን የኔ ዘመን መጽሐፎች አሉ። Emotional intelligence እንዴት አየሽው ምናምን ስንባባል አስብና I just wish ቢኖር ኖሮ ብዬ አስባለሁ አንዳንዴ።
አባት ትናፍቃለህ። እንደ ሴት ልጅ ደግሞ አባት ማለት ባሏን ራሱ በአባቷ ጥሩ አባት አገኘች ማለት ባል ስትመርጥ ራሱ አባቷ ነው ስታንዳርዷ የሚሆነው። ገባ? አባት example ነው set የሚያደርግልህ እና ይበልጣል ቢኖር ካንተ ጋር እንዴት connect ያደርግ ነበር ብዬ አስባለሁ። እሱ ቢኖር እንዴት ነበር የምናወራው? Life ኤስ በምን አይነት መንገድ ይቀየር ይሆን አሁን ካለሁበት? አንዳንድ ነገሮችን prevent ያደርግልኝ ይሆን ኖሮ ማለት like ይከላከልልኝ ነበር። አንዳንድ ለተጎዳኋቸው ነገሮች protect አባት ትልቅ by the way ጉድለት ነው ላይመስል ይችላል። እኔ አሁን ለምሳሌ እንዳልኩ በልጅነቴ ነው እንትን ያልኩት፣ ብዙ memory ምናምን የለኝም። ግን እየቆየ ሲሄድ አንዳንድ ሳገባ ይድረኝ ነበር እላለሁ። ሽማግሌ እሱ ጋር ነበር የሚላክለት። የምኮራበት ሰው ነበር ሆነው ቤተሰቤ ነው። ዝም ብሎ ተራ ነገር አይደለም ያስቀመጠልኝ። ገና ያኔ እንኳ መጽሐፍ ምን ያህል ጓደኛ ሊሆኑኝ እንደሚችሉ ደግሞ የሚገርም ለብቻዬ ብዙ ነገሮች ከሆኑ በኋላ እሱም ከሞተ ከዛ እኔም teenager ታዳጊ እያለሁ ምናምን ብዙ የብቸኝነት ጊዜያቶች የነበሩ ሰዎች የሌሉበት አጠገቤ ያኔ ታዲያ መጽሐፍቶች ጓደኛ ሆነውልኛል። እውነት መጽሐፍ ቅዱስ ያው ምንም አቻ የለውም። ግን ሌሎች መጽሐፍቶች ራሱ በቃ ሲደብረኝ ብቻዬን ስኖር ምናምን ሳነብ at least ያለሁበትን ሁኔታ ለተወሰነ ጊዜ እረሳ ነበረ። እውነቴን ነው የምልህ ነው እግዚአብሔር መጽሐፍ እኮ ሄደህበት የማታውቀው ሀገር እንደሄድክ አይነት visualize እንድታደርግ ነው የሚያደርገው። ገባህ? አሜሪካን ላላውቀው እችላለሁ። ለምሳሌ ግን የአሜሪካ መንደሮችን ያስጎበኛል በጽሁፍ፣ ተስፋ ይሰጥሃል፣ ይመክርሃል። ብዙ ትማራለህ፣ ብዙ information ታገኛለህ። ሰው ከሌለ ጓደኛ ይሆናል። በጣም perspective ን ያሰፋልሃል። Broader ነው የሚሆነው አመለካከትህ። ከዛ ደግሞ ያጠነክርሃል። መካሪ እንኳ ባይኖር ይመክርሃል። You see፣ አሁን ሰው ያልተረዳው ነገር መጽሐፍ ራሱ ጓደኛ መሆን እንደሚችል። ምክንያቱም መጽሐፍ ማለት እኮ የተለያዩ ሰዎች ሀሳብ ተጨምቆ ያለፉበትን fact ነው ብለው የታመነበትን
ይቅርታ።
ከብዙ aspect ነው የሚጻፈው። ሰው ምን ልልህ ነው? ኧረ በስመአብ በብዙ በብዙ መንገድ ይረዳል እና ይበልጣል እግዚአብሔር ይባርከው። በቃ ባይኖርም አሁን በጣም ይገርመኛል። ዘመን ተሻግሮ እኔ ጠቅሞኛል። በቃ ጊዜያቶችን አልፈው ራሱ እኔ በመጽሐፍ አሁን ይሄ KGB ውስብስቡ የስለላ መዋቅር።
የሚገርም ነው።
እንደነገርኩ ነው። Politics ምናምን ይወዳል፣ intelligence ምናምን።
ቁጥር
ሁለት ነው ይሄ አንድ ሌላ እንደውም እዚህ ጋር አንድ ላሳይ።
ፍሬ ይልና
በጣም በጣም የምወደው መጽሐፍ ለእኔ
በዓሉ ግርማ ኦሮማይ። ኦሮማይ በጣም famous መጽሐፍ ነው።
ለእኔ ደግሞ ለአሮ ነው እንዴት እንደሆነ አላውቅም።
ፍየ እዚህ ጋር እንደምታዩት 16ኛ መጽሐፍ ነው።
ስንተኛ ነው እሱ? 16ኛው መጽሐፍ ነው የኔ favorite መጽሐፍ። እና አንዱ እንደውም አንዳንዱ character ዝም ብዬ visualize አደርጋለሁ። አባቴ ያው እንዳልኩ memory ው ደብዝዟል፣ ግን ረዘም ያለ መሰለኝ ቀጠን ያለ ነው ምናምን እና የሆነ ረዘም ያለ ቀጠን ያለ ሰው character ሲሳል አባቴ ይመስለኛል። ድሮ ትምህርት ቤት high school እያለሁ የሆነ ልጅ ነበረ እና በቃ crush እኮ አይደለም ግን ብታይ ባለፈው ባገደመ ቁጥር በቃ ፍጥጥ ብዬ ነው የማየው። You know what? አባቴን ይመስለኝ ነበር። ለምን እንደሆነ አላውቀውም። አሁን እኮ አባትሽ እንደዚህ ብትለኝ የምስለው picture የለም፣ ግን የሆነ ድብዘዝ ያለ።
ፎቶም እንደሌለሽ ነግረሽኝ።
አዎ፣ ፎቶ የለኝም፣ ምንም የለኝም፣ ምንም የለኝም። በቃ አእምሮዬ ውስጥ የተሳለው ከ8 ዓመት በፊት አብረን እያለን የሆነ visualize የማደርገው ነገር አለ እንጂ አሁን ለምሳሌ ጸይም ነው ስል ኧረ ቀይ ዳማ ነበር ይሉኛል። ረዘም ያለ ነው ስል አይ መካከለኛ በጣም ረጅም አይደለም ይሉኛል። The only thing ትክክል የሆንኩት ምንድነው ቀጠን ያለ ነበረ። ቀጠን ያለ ነበር። የማስታውሰው መጠጥ አይጠጣም፣ መጠጥ አይጠጣም። እኔ መጠጥ አለመጠጣቱን ያስታወስኩት በልጅነቴ ለምን እንደሆነ ታውቃለህ? ሰው ሲመጣ ለበዓል ለምናምን ሲጠጣ ምናምን አውቃለሁ። ሰዎች አንድ ሁለት የምልህ ስካር ምናምን ሳይሆን አንድ ሁለት ሲሉ፣ እሱ ደግሞ አይጠጣም complete።
እኔ ግን አንድ ነገር በዚህ ውስጥ የምጠይቅሽ
ጨጓራ ነበረበት እንደኔ። አሁን ሰው በጨጓራ አይኮራማ፣ እኔ ግን ኮራ። Something የሆነ common ነገር አለ በሚለው በማውቀው።
የሚገርም።
ኃይለኛ ጨጓራ ጨጓራ ስለ በቃ።
በሱ በኩል ሌላ ቤተሰቦች አሉ። ፎቶ ምናምን የምታገኝበት ምንም መንገድ የለም?
ማገኝ ይመስለኛል። እውነት ለመናገር ያው እንደምታውቀው ብዙም በመሀል በተፈጠረው incident ያው ተራርቀን ስለሆነ ነው እንጂ አሁን እኔ communicate አድርጌ ምናምን እንትን ብላቸው ኧረ የቤተሰብ እንኳ ከኛ ጋር ሆኖ ላይሆን ይችላል፣ ግን ቢያንስ ከእነሱ ጋር ያለ ፎቶ ቢያንስ picture ማድረግ ይችላል።
ይኖራል። ከእነሱ ጋር
አስቤው አውቃለሁ፣ ግን እፈራለሁ። ለምን እንደሆነ አላውቅም። ብታይ የምደነግጥ ይመስለኛል።
ብታየው ድንጉጥ ነሽ።
ድንጉጥ ነኝ እንደምታውቀው። አይ በእውነት ባለፈው ራሱ አሰብኩት እንደ እኛ የኔ ከኔ ጋር የቤተሰብ ፎቶ እንኳን ባይኖር እኮ ዘመድ አንዳንድ ሰው ይኖራል። ያው እነሱን communicate ባረጋቸው የልጅነት picture ም ቢሆን ቀላል አይደለም።
እውነት ነው፣ እውነት ነው።
የልጅነት picture ራሱ ቀላል አይደለም። ይሄ ነው ብለው እንትን ቢሉ ግን የሚያስደነግጥ like እንዴት ነው ለብዙ አመት ስትፈልገው የነበረውን አባትን በአካል ብታገኙ አይነት ነው የኔ ፎቶ ራሱ የሚያስደነግጠኝ።
እውነት ነው።
I swear.
አዎ።
ከምንም ከ blurred ከሆነ እንትን ድንገት የሆነ physical እንትን ያለ አሁን ደግሞ እድሜ ላይ AI እንዲህ ማንቀሳቀስ ሁላ ተችሏል። ምን ታደርገዋለህ? ያው ሰው እኮ ባለው ነው መመለስ አንችል። እንግዲህ አሁን እኮ የምንስቀው በሚያሳዝነው ነገር ነው፣ ግን ምን ታደርገዋለህ እንግዲህ። አንዳንዴ እኮ by the way ሳቅ pain ኑም ነው የነገሩ እንትን እንጂ አስበው ፎቶ አገኘው ብለህ faint ስትሰራ ግን የኔ ስሜት ከዛ ያልተናነሰ ነው የሚመስለኝ የሚሆነው።
ትክክል። የሚገርም ነው በጣም። አሁን አንድ ነገር እናደርጋለን። ይህን ያክል story ሰምተናል፣ የሚገርም story ሰምተናል። ስለዚህ እኛ አሁን አባትሽ እንደዚህ ለአንቺ መጽሐፍ አስቀምጦ ይህን ያክል ተጠቅመሽ ከነበረ፣ እነዚህ መጽሐፎች ከረዱሽ፣ አባትሽ እንድታስታውሽ፣ ንባብ ላይ ደግሞ ምን ያክል interested እንደሆንሽ እኔ እመሰክርልሻለሁ። እኔ እውነት ለመናገር እኔ አንባቢ አይደለሁም፣ ግን ያው እነዚህ ሁሉ መጽሐፎች እሷን ነው የሚመለከተው።
ብዙ አይደሉም ግን
እንደምታዩት አዎ። እና እኔ የማነበውን እሷ ታውቃለች። እና ምን ልልሽ ነው የፈለግኩት መሰለሽ፣ እስቲ ይህንን ጥሩ ልምድ፣ ይህንን ጥሩ እይታ፣ ይህንን ረጅም አሻግሮ ማየትን እኛም ይህንኑ ተቀብለን ለ next generation የምናሳልፍበትን አንድ ትልቅ ነገር እናደርጋለን። Starting from now መጽሐፍ መሰብሰብ እንጀምራለን፣ እናነበዋለን። የምናነበውን ደግሞ ለእሱ የሚሆነውን ነገር ከየእድሜው ጋር እንመርጣለን። አንቺ ያነበብሻቸውን መጽሐፎች እያንዳንዱን እያወጣሽ everything አሁን ፍይ ከሚለው ስር ከዛ ደግሞ
ና
አይደለም፣ ፈፖ ነው።
ፍፎ ናስ።
ፈፓ ጳውሎስ።
ናሁምስ የት ሄድክ?
አይ እኔ መጽሐፉን አንብቦ ለሰጠው ይሻላል። እኔ ሳያነብ አባቴ ፈርሞ ጉድ አረገኝ ከሚል እናቱ የሰጠችው ገዝቶ ጉድ አረገኝ እንዳይል እናቱ ያነበበችውን ትስጠው፣ በኃላፊነት ያነበበችውን ታረጋ ትሰጠዋለች።
እንደ እኔ ያነበብኩትን ነው እኔ የምሰጠው። እኔ አንድ መጽሐፍ ልሰጠው እችላለሁ። ምን ልሰጠው እንደምችል ታውቂ ስለዛ እኔ እሱን ነው፣ ያላነበብኩትን መጽሐፍ እኔ በስሜ ጽፌ እንትን፣ አዎ፣ ካነበብኩት ያነበብኩትን አሸጋግራለሁ።
አውቃለሁ። መጽሐፍ ቅዱስ።
ያላነበብኩትን ግን እኔ እንትን አልልም። ስለዛ ከፍቅር ለጳውሎስ በሚል ሞቅ ባለ ፊርማ።
አይ ነው። አሜን። ከዛ በፊት ግን
ይሄ እነዚህ መጽሐፎች ደግሞ ግልባጭ ተብሎ ነው እንደው።
ግልባጭ ደስ ይላል።
ከፍየ ከዛ እዚሁ ስር እንደገና ግልባጭ ፈጳ።
እና ደግሞ መጽሐፍት እንትን ላይ አይቻለሁ፣ ኢንስታግራም ላይ አንድ በሊትማን book store የሚባል፣ ይሄ ትራኮን ታወር ወደ ጥቁር አንበሳ ማለት ነው ያለ መጽሐፍ መደብር ኢንስታግራም ላይ አይቼ በጣም የገረሙኝ መጽሐፍቶች ናቸው። ብታይ ማለት ብዙ ጊዜ ይሄ ልጆችን appeal የሚያደርግ ወይም የሚስብ ነገር አይሆንም እኛ ሀገር ሲታተሙ፣ ያው ከአቅምም አንጻር። እኔ ያየኋቸው መጽሐፍቶች ግን አንተ color ኣቸው በል አጻጻፋቸው በል በጣም እኔ እንግዲህ በኢንስታግራም ነው ያየሁት እና impressed አድርጎኝ፣ እንዴ እኔ አባቴ ለእኔ እኮ እስካሁን memory የሆነልኝ መጽሐፍቶች ናቸው። አሁንም ደግሞ እኔም ለልጄ ከምሰጣቸው ትላልቅ ነገሮች መካከል አንደኛው መጽሐፍ ነው። እና መጽሐፍ ለምን አንገዛም? ሄደን እዛ እኒና collect አድርገን፣ I know ልጃችን ገና 10 ወሩ ነው፣ እያነበብን ነው የምናሳድገው። አንደኛ ለ speech development፣ ለቋንቋ እድገት ይረዳዋል። ሁለተኛ አእምሮም more active ይሆናል። ሶስተኛ ደግሞ ይሄ screen time ላይ ማሳለፍ አለበት ብለን አናስብም ሁለታችንም አይደለም። ሞባይል፣ ቴሌቪዥን ምናምን እንዴት አሁን ላይ ምን ኦቲዝም ምናምን virtual autism ምናምን እያስፋፋም ነገር ያለ ነገር ነው። ስለዚህ ከዚህ እድሜያቸው ልጆች መጽሐፍትን ቢለምዱ ግን ወደ ቲቪ ወደ screen እንትን የማለት እድላቸው የቀነሰ ስለሚመጣ ለፖልዬም ሄደን አሁን ገዝተን እንመጣለን ማለት ነው መጽሐፍ።
ደስ ይለናል።
እንስማማለን።
በጣም ነው የምንስማማው። የሚገርም ሀሳብ ነው። አሁን ልክ መጽሐፉን ይዘን እንደመጣን አዲሱን መጽሐፍ ላይ እነዚህ መጽሐፍ ላይ የፊርማ ፕሮግራም እናደርጋለን።
አብሽር።
ዝየራ ይላል።
ዝየራ።
ስለዛ በዚህ መንገድ እናደርጋለን። ቀጣያችን ጉዟችንን ተከታተሉ። እንወዳችኋለን። የሚገርም ነገር ነው የምናሳያችሁ።
ቻው። መጽሐፍ እያነበብኩ በሌላ ቀን እንገናኛለን። ቻው።